واقبل علينا شهر الخير، شهر رمضان المبارك، ويا مرحبا يا مرحبا. أوه، ومن فرحتي بشهر الخير والرحمات حبيت أقول لك كل سنة وانت طيب، لأنك بصراحة من الأشخاص الغاليين عندي جدا.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢያድ ቲዩብ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። በቅድሚያ ለኢያድ ቲዩብ አዲስ የሆናችሁ የኢያድ ቲዩብን subscribe በማድረግ የደወል ምልክቷን በመጫን ቀጣይ ቪዲዮዎች ሲለቀቁ በቀጥታ እንዲደርሳችሁ ማለት ነው፣ notification ይደርሳችኋል ማለት ነው። በቅርቡ ኢትዮጵያ ውስጥ የሚገኙ በተለያዩ ከተሞች ደሴ፣ ኮምቦልቻ፣ አዲስ አበባ፣ ባህር ዳር፣ የተለያዩ የደቡብ ክልሎች ውስጥም ባሉ ከተሞች ላይ ያሉ የእቃዎችን ዋጋ ዝርዝር ይዘን ልንመጣ በዝግጅት ላይ ነን። እሱን ለመታደም ጎራ በሉ ብለናል። ዛሬ ወደ መጣሁበት ጉዳይ ልመለስ። ዛሬ እንግዲህ አዲስ የወጣ ዜና አለ። በሳኡዲ መንግስት የወጣ ዜና ነው። እንግዲህ ሳኡዲ አረቢያ ለውጭ ሀገር ዜጎች አዲስ የመኖሪያ ፈቃድ ልትሰጥ ነው ተባለ ይለናል። ይሄ እንግዲህ አዲስ አስደሳች ዜና ነው። ዜናው ምን ነው? ምንድነው? ሳኡዲ አረቢያ ለውጭ ሀገር ዜጎች አዲስ የመኖሪያ ፈቃድ ልትሰጥ ነው ተባለ። የሳኡዲ የሹራ ምክር ቤት ለውጭ ሀገር ዜጎች አዲስ የመኖሪያ ፈቃድ እንድትሰጥ በመደገፍ ድምፅ የሰጠ ሲሆን መንግስት ካጸደቀው ፈቃዱ ተግባራዊ ይሆናል ተብሏል። የመኖሪያ ፈቃዱ ውስብስብ የሆኑ አሰራሮችን በማስቀረት በስደተኝነት ስርዓቱ ላይ ያሉ በርካታ ችግሮችን ለመፍታት ያስችላል ተብሏል። አዲሱ የመኖሪያ ፈቃድ ባለ ልዩ መብት ኢቃማ በመባል የሚታወቀው ሲሆን ሀሳቡ የተነሳው በልዑል መሐመድ ቢን ሳልማን ከ3 ዓመት በፊት እንደሆነ ተነግሯል። ማንኛውም የውጭ ሀገር ዜጋ የሚያስፈልገውን ክፍያ ከፈጸመ የመኖሪያ ወይም የመኖር የመስራትና የራሱን ንግድ የማካሄድ እንዲሁም ሀብት የማፍራት መብት ይኖረዋል ተብሏል። ፈቃድ የሚያገኙ ሰዎች በየዓመቱ የሚታደስ ወይም ቋሚ የመኖሪያ ፈቃድ እንዲሰጣቸው መጠየቅ ይችላሉ ተብሏል። አዲሱ የመኖሪያ ፈቃድ ለውጭ ሀገር ዜጎች ዜግነት እንዲሰጥና በማንኛውም ጉዳይ ላይ እኩል መብት እንዲያጎናጽፍ ተነግሯል። የመንግስት ባለስልጣናት ለአረብ ኒውስ እንደገለጹት አዲሱ የመኖሪያ ፈቃድ ረቂቅ ሕግ ሊጸድቅ የካቢኔ ማረጋገጫ ብቻ ይቀረዋል ይለናል። ቸር ያሰማን። እያድነን ከኢያድ ቲዩብ።